ከሌሊቱ 9 ሰዓት ላይ ነው። አሁንም ልክ እንደዛ። ይሄ ደግሞ ቁጣ ያስፈራል። በጣም የተቆጣ እንዴ ልበል፣ ምድር ትንቀጠቀጣለች። አልነገርኩሽም እያለ እየተቆጣ ነው። በድምፁ ነው። አሁንም ድምፅ ነው። ሶስተኛ ጊዜ በርሜል ቅዱስ ጊዮርጊስ ራሱ ማንም አያውቀው ስታዘዝ ማለት ነው። 2014 መጀመሪያው አካባቢ ሊታዘዝ ልጅነቴንም ወጣትነቴንም አላውቀውም።
ለምን?
አላውቀውም ስልህ በብዙ struggle ኦች ነው። አንዳንዴ እንትን ይሆናል፣ just የእሷው ዘመዶች ናቸው እና like እንደ ጋብቻ ምናምን ነገር ማለት ነው።
በ10 ዓመትሽ?
እስኪ ዝም በል፣ ብዙ ጉድ አለ። ይኸውልሽ የህፃናት ጉልበት ብዝበዛ እኔ ላይ ነው የተካሄደው። ስለዚህ አሁን ደግሞ እነሱን አልችላቸውም አልኳት። ከአቅም በላይ ሆነ ማለት ነው ሁሉ ነገር። ጭራሽ ይባስ ብሎ ይሄኛው part paralyze ሆነ ጭንቅላቴ፣ ይሄ ሙሉ ማለት ነው paralyze ሆነ። እቺ እዚህ ጋር ትንሽ part አለች፣ እሷ ልክ እንደ ኤሌክትሪክ ብረት ሲበየዳል አይደል? እንደዛ ይጮሃል።
በጣም ደስ ይላል። ምን አገኘሽ ከበርሜል ጊዮርጊስ?
ሰው አሁን የፈረሱ ኮቴ ወይ የሆነ ነገር ነው የሚለው። እኔ ሁለት ነገር ነው የሚሰማኝ፣ የፈረሱ እንትንና የፈረሱ ድምፅና ጽናጽል። በቃ ከዛና ከዛ ማዕበሉ ያማታኛል አልኩ። ምን አገባሽ ምን አገባሽ ነው የሚለው የሚል ድምፅ ነው የምሰማው። አንቺ ምን አገባሽ፣ የማይመለከትሽ ነገር ውስጥ ለምን ትገቢያለሽ? ስለ ሀገርም ጠይቄ ነው የገባሁት። አደራ ስላሉኝ ሰዎችም ክርስትና ስምዬ ነው የገባሁት። እዚህ ጋር ስለ ሀገሮች የጠየኩት እንደ ይህች ኢትዮጵያ ናት እያሉ ጧታቸውን ወደ እኔ ይቀስራሉ። ምን አገባት አይመለከታትም እሱ። መጨረሻ ላይ ያሳደገ መልአክ ቅዱስ ገብርኤል ነው ብያለሁ። መጣ እሱ፣ እሱንም ሊነጥቁት። ከዛ እሱ በአራት ማዕዘን ነው እንደዚህ ዱብ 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 አለ እምባው። ልክ እምባው እንትን ሲል ነጠቃቸው።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን አሜን። እስከዚህ ሰዓት ያደረሰን ልዑል እግዚአብሔር የተመሰገነ ይሁን። በመላው ዓለም የምትገኙ ውድ ኦርቶዶክሳውያን እንዴት ከረማችሁ? እንዴት ሰነበታችሁ? በያላችሁበት የሀገር ክፍል በያላችሁበት ሰዓት አቆጣጠር ፍጹም የእግዚአብሔር ሰላም ይብዛላችሁ። ተርቢኖስ ኦርቶዶክሳዊ ሚዲያን like፣ share፣ subscribe በማድረግ ወደ 100,000 ቤተሰብ የምናደርገውን ጉዞ እንድትቀላቀሉ ጥሪዬን አስተላልፋለሁ። ዛሬም ሰማዕቱ ቅዱስ ጊዮርጊስ ከሰማቸው ድነትን፣ ምሕረትን፣ ፈውስን ከቸራቸው ምዕመናንና ምዕመናት መካከል አስደናቂ ታሪክ ይዛ አንድ እህታችን በመካከላችን ተገኝታለች። እስከ ፕሮግራማችን ፍጻሜ ድረስ አብራችን ቆዩ። እንኳን ደህና መጣሽ። እስኪ ራስሽን በማስተዋወቅ እንጀምር።
ስሜ ወለተ ማርያም እባላለሁኝ።
ወለተ ማርያም። እስኪ ወለተ ማርያም እንዴት ወደዚህ ልትመጪ ቻልሽ? ወደኛ ቢሮ እስኪ ያለሽን ታሪክ አጫውችን።
ወደዚህ ልመጣበት የቻልኩት ምክንያት በነገራችን ላይ ብዙ ከመስካሪዎችም ጎን አይደለሁኝም። ምንድን ነው የሆነ ነገር ይደረግልኛል በተደጋጋሚ ማለት ነው። ከአይምሮዬ በላይ ይሆንና በቃ አመስግኜ በእንባም ሊሆን ይችላል፣ በደስታም ሊሆን ይችላል፣ አመስግኜ ዝም ነው የምለው። እና ግን አሁን ምንድን ነው የመጣሁበት ጉዳይ ሌላ ጊዜ በረሃዎቹን ሁሉ አቋርጥ ነበረ። የሆነ የምታዘዝበት ቦታ ካለ ብዙ ጊዜ የሆነ ነገር ልክ የተለየ ነገር ሊመጣ ስል እታዘዛለሁ። በድምፅም ሊሆን ይችላል፣ በራእይም ሊሆን ይችላል። Just እኔ ኃጢአተኛ ነኝ፣ ንጹሕ ሆኜ አይደለም። ግን ያው እግዚአብሔር ደግሞ መድኃኒታችን ጌታችን ኢየሱስ ክርስቶስ ለእኛ ለኃጢአተኞቹ ነው የመጣው አይደለም። የተሰቀለውም የሞተውም ደሙን የሚያፈሰሰው ስጋውን የሚቆረሰው ለእኛ ለኃጢአተኞቹ ነው አይደለ?
ትክክል።
እና እንደዛ ሆኖ እያለ ያው የተለያዩ ትእዛዞች እታዘዛለሁ፣ እሄዳለሁ፣ አደርጋለሁ። ለምሳሌ ጢስ አባይ በረሃን ብቻዬን የሄድኩበት ጊዜ አለ። ማለት ባህር ዳር ሄጄ ከባህር ዳር ይሄ ምንድነው ወንቅ እሸት ቅዱስ ገብርኤል ታዘዝኩኝ፣ ድንገት ማለት ነው። Class ላይ ያለሁኝ ኮሌጅ ላይ እና ያን ነገር ካላደረግኩኝ መቋቋም አልችልም። በጣም በኃይለኛው እታመማለሁ። በቃ ምንም ማድረግ አልችልም። ምንም ማለት ነው። ማንበብም አልችልም፣ መስራትም አልችልም፣ ምንም ማድረግ ማለት ነው። እና ምንድነው 2014 ላይ እንትን አብይ ጾም ላይ ነው መምህር ተስፋዬን አበራ ያመጣና እቤት ሳሎን ላይ እንደዚህ ሶፋ ላይ ቁጭ አድርጎ በድምፅ ነው እሱ ጋር ሂጂ ይለኛል። ለምንድን ነው የምሄደው እለዋለሁ። አይ ይለኛል። እሱ ደግሞ እና ሲያስተምር የሚለብሰው ልብስ አለ። እሱ እንደለበሰ 81 አሐዱ መጽሐፉን እንደያዘ ቁጭ ብሎ እሱን እያሳየ ነው። በድምፅ ነው የሚይዘኝ። ከዛ አለፈና 2016 ላይ ድጋሚ ይኸው ትእዛዝ መጣ። አሁንም መልሶ እንደዛው ቤት አምጥቶ ልክ ሶፋ ላይ አስቀምጦ አሁንም እንደዛው ተመሳሳይ ማለት ነው። ወይንስ እኔ የእኔ ችግር ነው እያልኩኝ ለራሴ ራሱ ጥያቄ ሆነብኝ። ከዛ ምን ማድረግ አቆምኩኝ፣ ትምህርቱን ራሱ መከታተል አቆምኩ። ምናልባት ወይ ትምህርቱ ስለማይ ይሆናል ምናምን ነገር ብዬ ማለት ነው። ያ እንዳለ ሆኖ ልክ አሁን 2017 ላይ በርሜል ቅዱስ ጊዮርጊስ ልሄድ ባታ ናትና የካቲት 3 ላይ በ6 ነበር የምንሄደው። ከዛ የካቲት 3 ላይ ልክ ከ9 ከቀኑ ከሌሊቱ 9 ሰዓት ላይ ነው። አሁንም ልክ እንደዛው ይሄ ደግሞ ቁጣ ያስፈራል። በጣም የተቆጣኝ እንዴ ልበልህ፣ ምድር ትንቀጠቀጣለች። አልነገርኩሽም እያለ እየተቆጣ ነው፣ በድምፁ ነው። አሁንም ድምፅ ነው። ሶስተኛ ጊዜ አልነገርኩሽም ይለኛል። ነው እኔ እኮ ሞክሬያለሁ እና ምን ላድርግ? አይ ሞክሬያለሁ አይሰራም፣ ነግሬሻለሁ እኮ አይደል እንዴ ነግሬሻለሁ እያለ እንዲሁም እንደተቆጣኝ ምድሯ ምን ልበልህ በቃ ነቅቼ ራሱ የእውነት እስኪመስለኝ ማለት ነው። ምድሯ በጣም ትናወጣለች በድምፁ ማለት ነው። ከዛ በቃ አምላኬ ለምን በእንደዚህ አይነት ነገር ትፈተነኛለህ? ሌላውን አደርጋለሁኝ። ለምሳሌ አሁን በርሜል ቅዱስ ጊዮርጊስ ራሱ ማንም አያውቀው ስታዘዝ ማለት ነው። 2014 መጀመሪያው አካባቢ ሊታዘዝኩት ከዛ እንደውም ለራሴ ራሱ ትንግርቶ ደግሞ ምን የሚባለው በርሜል ምናምን ነገር አሁንም መልሼ በጸሎት በርሜላ በርሜል ቅዱስ ጊዮርጊስ ይለኛል። አሁንም በድምፅ ነው የሚመጣብኝ። እንዴ የት ነው ደግሞ? ጎንደርን አልፈሽ ይለኛል። ጎንደርን አልፈሽ ስትጠይቂ ታገኘዋለሽ ይለኛል። እንደዚሁ ማለት ነው። ምን ብዬ ነው የምጠይቀው? እኔ አላውቀውም። ወደዛ መስመር ሄጄ አላውቅም። እሺ ጸበሉ የማን ነው? በርሜል ቅዱስ ጊዮርጊስ ነው ይለኛል። ከዛ ልክ ቤት እያለሁኝ ያን ቦታው የጸበሉ ቦታ አለ አይደለ? እሱን ያሳየኛል። የጸበሉ የሚወጣበት ወደ ላይ አለ አይደል? ያሳየኛል። ደግሞ አሁን ምን ላደርግ ነው? በቃ ከአቅሜ በላይ የሆነ ሁሉ ነገር ማለት ነው።
በጣም ጥሩ። እሺ እስቲ ወለተ ማርያም በህይወትሽ የተፈተንሽባቸውን አጋጣሚዎች ንገሪን እስቲ።
በህይወቴ እኔ ልጅነቴንም ወጣትነቴንም አላውቀውም።
ለምን?
አላውቀውም ስልህ በብዙ struggle ኦች ነው። የፋይናንስ ምናምን የገንዘብ አይደለም፣ የእሱ ችግር ያለብኝ እግዚአብሔር ይመስገን። ማለት ቤተሰቦችም ደህና ናቸው። ግን ምንድነው ችግሩ? እናቴን አላቃትም በህይወት አላቃትም። እና በዚህ መሀል ያው አርፋለች።
አርፋለች ነው? Okay፣ ገና ህፃን እያለሽ?
ህፃን እያለሁ አርፋለች። እና በዛ መሀል ምንድነው የአያቴ ባለቤታቸው ሲሞቱ፣ የኔ አያት የእውነት አያቴ ሲሞቱ ሌላ ያገባሉ። እና እናት ደግሞ መሀን ናቸው። መሀን ያገቡበት ምክንያት ደግሞ ምንድነው? ዘሬን ከሌላ አልቀላቀልም ብለው ነው። ምክንያቱም ለልጆቹ ለቤተሰብ ጥሩ አይሆንም ብለው ማለት ነው። እና እሳቸው እኔ ደረቅ ጡታቸውን አጥብተው ነው ያሳደጉኝ።
መሀን የሆኑት ማለት
መሀን የሆኑት ማለት ነው። እና እሳቸው ያሳደጉኝ ያለ maybe ምናልባት 4 ዓመት or 3 ዓመት ከዛ አይዘልም። እና እሳቸው በዚህ መሀል ከዚህ ዓለም በሞት እንትን ይላሉ። እና ሲያርፉ ራሱ እኔ አላቅም ሞት ምን እንደሆነ ታውቃለህ? አላቅም። እና የሚመስለኝ የሆነ ቦታ አድርሰዋቸው ከዛ ይዘዋቸው የሚመጡ የምጠብቀው እንደዛ ነው። ማለት ህፃን ነኝ፣ አላቅም።
ህፃን ስለሆንሽ ነው።
ምንም የማውቀው ታሪክ የለም። ልክ ምንድነው እሳቸው ካረፉ በኋላ struggle ኡ ጀመረ ማለት ነው። ያው አባቴም ሌላ አግብቷል። ያው ቤት አለች እንጀራ እናት። በቃ ከባድ ነው life በአጠቃላይ።
እስኪ እንደው ማለት እንደው ጓጓው እኔ ራሴ ለመስማት ያንቺን ፈተናዎች።
ያው ቤት ውስጥ ታመጣለች። አባቴ አያውቅም ይሄንን።
ሌላ ወንድ?
አይደለም፣ እንደዚህ ትካደምለት ምናምን አለ አይደለ?
የጥንቆላ ስራ።
የጥንቆላ ስራ ማለት ነው። ታመጣለች። እኔ ደግሞ ምንድነው ነጭ ነጭ ነው፣ ገብቶሃል?
ስንት ዓመትሽ ነበር አንቺ ዘንድ?
በዛን ሰዓት 5 6 ከዚያ አይዘልም። እና ቢበዛ ማለት አብረን የቆየንበት እድሜ የሆነ እስከ 8 እስከ 9 ዓመት እና ምናልባት ከበዛ 10 ከዛ አይዘልም።
እና እንደዛ ሆኖ እሷ እረፍት የላትም፣ ትሄዳለች።
የት ነው የምትሄደው?
በቃ እንደዚሁ የሚካደምበት ቦታ ምናምን ትሄዳለች። በጣም ትሄዳለች። አባቴ አያውቅም፣ ግን እሷ ዘመድ ጥየቃ ብላ ነው የምትሄደው። እሱ ባሌለበት ሰዓት ደግሞ ጭራሽ ቤት ታመጣቸዋለች።
እነዛን ሰዎች?
እነዚሁን በቃ ያፈሉና የሆነ የሚያደርጉት ነገር አላቸው። ብቻ የሆነ የጎዘጉዙና ምናምን ነገር ቅጠላ ቅጠላ አለ አይደለ? የሆነ የሚበትኑት ነገር አላቸው። ብቻ የሆነ ፈንዲሻው ምን ምን ልበልህ እና እንደዛ ምናምን ታደርጋለች። በዛ መሀል ምንድን ነው ሁሉን ነገር ማድረግ እየቻለች የእንጀራ እህል በእጄ ነው የምታስፈጨኝ። በእጄ ነው የምፈጨው።
ይሄ የድንጋይ ወፍጮ በሚባል?
የድንጋይ ወፍጮ ማለት ነው። በሰለጠነ አሁን እንግዲህ የእኛ እድሜ ሩቅ አይደለም፣ አስበዋል። አሁን ቅርብ ነው።
ትክክል።
እና ግራ ይገባኛል አንዳንዴ ማለት ነው። አድርጌ የተባልኩትን አደርጋለሁ። በተቻለ መጠን በቃ የምችለውን ሁሉ አደርጋለሁ። ግን እሷ የት ናት? እዛ ነው የምትሄደው። ሳየው ሳየው የሚሆን ነገር አይደለም። ወጣሁኝ እኔም ማለት ነው። ልክ አለ 10 እንደዚህ አካባቢ ሆነኝ ወጣሁ ከቤት። እኔ ወጥቼ የወጣሁበት ምክንያት ደግሞ ገርም እሱም በትዕዛዝ ነው የወጣሁት። ለካ የሆነ እቅድ ተዘጋጅቶልኛል።
ማን ያዘዘሽ?
አላቅም። ከዛ ነው የጀመረው፣ ያኔ ነው የጀመረው። ድምፅ ነው የምሰማው። ይሄ ቦታ ይለኛል፣ ላንቺ አይሆንም ይለኛል።
በ10 ዓመትሽ?
አዎ፣ ይሄ ቦታ ላንቺ አይሆንም ይለኛል። እንግዲህ እኔ ጸሎት አላቅም፣ ምን አላቅም፣ ምንም የማውቀው ታሪክ የለም። ምንም የማውቀው ታሪክ የለም። ጸሎት ምንድን ነው? ወዴት ነው? በስመ ክርስቲያን ምንድን ነው? ምናልባት የሆነ ክብረ በዓል ሲሆን ምናልባት ከልጆች ጋር ሄጄ ልመጣ እችላለሁ። አለቀ። ግን ምንድን ነው የማስበው፣ አንድ ቀን የሆነ ኃይል ያለው ማንም ሊቋቋመው የማይችል ከእንደዚህ አይነት ነገር ውስጥ እንደሚያወጣኝ አምናለሁ። የሆነ ኃይል ያለው ማንም እሱን ሊገዳደረው የማይችል ይሄ ነው በአእምሮ የሚመላለሰው። ሌላ ነገር አላውቅም። ይህ ስለ ትምህርት ምናምን ምንም የማውቀው ታሪክ የለም። ከዛ እንዴት ነው ምናምን እሷ የለችም እንግዲህ የት እንደሄደችም አላውቅም። የሚያውቀው ፈጣሪ ነው። ግን አልነበረችም። ለካ እሷ ተነጋግራለች። ለእኔ የሆነ ዝግጅት ተዘጋጅቶልኛል፣ ድግስ ተዘጋጅቶልኛል። ገብቶሃል አይደለ?
ምን አይነት ድግስ?
አንዳንዴ እንትን ይሆናል፣ just የእሷው ዘመዶች ናቸው እና like እንደ ጋብቻ ምናምን ነገር ማለት ነው።
በ10 ዓመትሽ?
እስኪ ዝም በል አሁን፣ ብዙ ጉድ አለ። ከዛ እንዴ ምንድን ነው ግራ ገባኝ ለራሴ ማለት ያ ድምፅ በተደጋጋሚ ይመጣብኝ ጀመር። እና የት ነው የምሄደው እለዋለሁ እንደዚሁ ማለት ነው። የት ነው የምሄደው እለዋለሁ። ድምፅ ነው የምሰማው፣ ድምፅ ብቻ ማለት ነው። ነይ ይለኛል። የሆነ like እንደ ፊልም እንደ image አለ አይደለ? እጄን ይዘኛል የሆነ አውራ ጣቴን ማለት ነው። እና የሆነ ከፊት ተራራ፣ ትልቅ ተራራ አለ፣ ይህንን እንወጣለን ይለኛል። እንዴት እኔ ወርቃለሁ? አይ እኔ ስለያዝኩሽ አትወርቂ ይልና ያንቺ ቦታ ይሄ ነው ይለኛል። ያንን ተራራ ያወጣኝና የሆነ መስክ ነው ደስ የሚል ይሆናል አይደል ልጆች የሚቦርቁበት እንደዛ ይሄ ነው ያንቺ ቦታ ይለኛል። ከዛ ምን እንዳስነሳኝ ከቤት ውስጥ አላውቅም። 10 ሰዓት ወጣሁ ከቤት ሌሊት ማለት ነው። የ3 ሰዓት መንገድ በእግሬ ማለት ነው። የ3 ሰዓት መንገድ ነው የሄድኩት እና ጅብ ሁሉ ይጮኋል።
ከምሽቱ ከሌሊቱ?
ከሌሊቱ። ከዛ የሆነ መሀል ላይ ስደርስ አንድ የእሷ አያትና የኔ አያት ታናሽና ታላቅ ናቸው። እሷ መጣች ባይምሮዬ፣ የት እኮ እንደምሄድ አላውቅም ከቤት ስወጣ። እሷ መጣችና ለምን እሷን አላናግራትም ብዬ ሄድኩኝ እሷ ጋር ማለት ነው። አናገርኳት። እንደደነገጠች ከየት ነው አለች። ምክንያቱም እሷ ጋር ስደርስ almost 12 ሰዓት ከምናምን ነው።
ነግቶ ማለት ነው።
ነግቶ ማለት ነው። በሰላም ነው? አይ በሰላም ነው አልኳት። ከዛ ምንም አልነገርኳትም ለሷ። ለምንድን ነው የመጣሽው? አይ መማር ስለምፈልግ አልኳት። መማር ስለምፈልግ ለትምህርት ነው የመጣሁት እና ለምን ከሰው ጋር አልመጣሽም ሲነጋ? አይ በቃ ዝም ብዬ ነው አልኳት። ማውራት አልፈልግም ብዙ ጊዜ ማለት ነው። ዝም ነው የምለው። ለምን አለች። በቃ እኔ የራሴን ስራ እየሰራ መማር ነው የምፈልገው። እድሜ ልኬን የሰው ቤት ሳጸዳ መኖር አልፈልግም። የሰው ቤት ስሰራ መኖር አልፈልግም። እኔ እናቴ በሕይወት ስላጣኋት እንጂ ለሰው እኮ የምተርፍ ናት። አንቺም ታውቂያለሽ አይደል? ስንትና ስንት ሰው አስተምራ እኮ ለቁም ነገር አድርሳለች። የስንት ወላጅ አልባ ህፃናትን እያስተማረች እየረዳች አይደል እንዴ?
ስንቱ የተቸገረ እናቴ ጋር ነው እኮ የሚያርፈው። እኔ ደግሞ ይህንን ነገር እድሜ ሳልፍ መማር ስላለብኝ አልኳት እና እውነትም አልመሰላት፣ ሳቀችብኝ ሴትዮዋ ማለት ነው። በዛ ላይ ደግሞ ሰውየው ትንሽ ከባድ ሰው ነው።
ባሏ።
አዎ፣ ያም ነገር አዝማሚያው ስላላማረኝ መቅደም አለብኝ። ገብቶሃል? ከዛ ወጣሁኝ።
ትንኮሳ ምናምን ለማድረስ ሙከራ አድርጎ ነበር።
አዎ፣ ትንኮሳ እንደዚህ። ከዛ እሱ ቤት ከገባ እኔ በፍጹም አልገባም ቤት ውስጥ፣ ውጭ ነው የምሆነው። ልክ ወይ እሷ ስትመጣ ምናምን እገባለሁ ወደ ቤት። ልክ ያም ዓመት አለፈ እንትን አለ። ለካ ብዙ ነገር ተሰርቷል። እኔ የማውቀው ታሪክ የለም። እና more ደግሞ ግልጽ የሆነው ምንድን ነው፣ በርሜል ሄጄ ከዛ ወደ ሌላ ስላክ ነው ነገሮቹ ግልጽ የሆኑ የመጡት ማለት ነው። ከዛ ያለፈ መጣሁኝ። ያው ምንድን ነው የወደቀ እንጨት ምሳር ይበዛበታል አይነት ነገር ነው አይደለ?
በጣም።
አሁንም ደግሞ እዚህ ያው ሌላ ቤተሰብ አለ። የእናቴ ቤተሰቦች አጋጣሚ እህቴ ወደ ውጭ ወጣች። እነሱ ደግሞ በፍጹም ከኛ ጋር ካልሆነች አሉ። ስም መግለጽ ስለማልፈልግ ነው። በፍጹም አሉ። ከዛ እኔ አልፈልግም አልኳት እህቴ። ምን አለች? እኔ ደክሞኛል አልኳት። ይኸውልሽ የህፃናት ጉልበት ብዝበዛ እኔ ላይ ነው የተካሄደው። ስለዚህ አሁን ደግሞ እነሱን አልችላቸውም አልኳት። በቃ እሺ ከሚቀየመው ችግር የለውም የሚያስፈልግሽን ነገር እኮ እኔ አደርጋለሁ አለች። አይ ብታደርጊም እኔ አልፈልግም አልኳት። በቃ ከሚቀየሙ ግድ የለሽም እንየውና ካልሆነ ይቀራል አለች። ከዛ እዛ ደግሞ ጀመርኩኝ ማለት ነው። ቀጠለልህ ማለት ነው። በቃ ያው ነው። ሌሊት 8 ሰዓት ነው አሁን የቤት ስራ ምናምን ብሰራ ወይ ባጠና ይቆጥራል እየተባለ መብራት ይጠፋብኛል። ሌላ ጊዜ እኮ ስራ ላይ ነኝ። ሌላ ጊዜ ስራ ላይ ነኝ። መተኛት አታስበውም፣ አይታሰብም። እንቅልፍ ያምረኛል። የሆነ ምናልባት 15 ደቂቃ class ውስጥ አስተማሪው እንደዚህ ወጥቶ ልጆቹ ቁርስ ሲበሉ እኔ ደስኳ ላይ ድፍት ብዬ ተኝቼ በቃ ጨረስኩ ማለት ነው። አለቀ። እንደዛ ሆኖ ያው እንደተለመደው ቀጠለ ማለት ነው። እዚህ ጋም እንድማር አልተፈለገም። ቀን መማረውን ወደ ማታ አስገቡኝ ማለት ነው። ምነው ለስራ እዛ ጋር ብዙ ወጪ እኮ የሚወጣ ወጪ አለ። በቃ ለእኔ ተብሎ በኃይለኛው invest ይደረጋል። የግል ትምህርት ቤት ምናምን ምንም እንዳይጎልባት ተብሎ ማለት ነው። ግን በቃ የለም። በእንደዛ እንደዛ ቀጠለ። እዛ ስልክ ሲደወል እንድገናኝ አይፈለግም፣ እንድታውቅ አይፈለግም። ዝም ነው የምለው እኔ። እዛ አጋጣሚ ብዙ ጊዜ ምክንያት ይሰጣታል። የለችም፣ ውጭ ወጥታለች፣ እንደዚህ ብላለች ነው የምትባለው ሁሌ ማለት ነው። ከዛ ግራ ይገባትና የሆነ time ላይ ቀን ነው ትደውላለች። አጋጣሚ እሁድ ቀን ይመስለኛል ቀኑ፣ አነሳሁት። ለምንድን ነው ሁሌ ስደውል የለችም ይሉኛል? አይ አለሁኝ፣ ያልኖርኩበት ቀን የለውም ግን አለሁ አላውቅም አልኳት። ከዛ እሷም ግራ ገባትና ወዲያው 15 ቀን አልቆየችም መጣች። ስታይ እሷ even ለሰራተኛ ብላ ራሱ ለብቻ ትቆርጣለች። ማለት ምንም እሷ እንዳትጫኗት ብላ ማለት ነው። የቤት ኪራይ ራሱ ይከፈላል። እያንዳንዱ ወጪ ሙሉ ቤተሰቡ በቃ በእኔ ገቢ ነው ማለት ትችላለህ። ነይ ተብሎ በሚደረገው ይኖራሉ። ከዛ እሱ እንዳለ ሆኖ መጣች። ስታይ ሰራተኛ የለም፣ ስታይኝ የለውም፣ ከሰውነት እንትን ወጥቻለሁ። ደነገጠች። ለምን አለች። ለምን እንደዚህ እስከዚህ ድረስ ካነሳችሁ አትጠይቁኝም እንዴ? አንደኛ እሷ የእናት ጡት እንኳን አይታ አታውቅም። በእሷ ላይ ለምን ይሄን ያክል እንትን ማድረስ አስፈለገ? አስፈላጊ እኮ አይደለም ምናምን ብላ ነገረቻቸው። ተስማሙ። ሰው እናስገባለን አሉ። ሄደች ተመልሳ አሁን ያው ነው። ሁለተኛ መጣች፣ ያው ነው። ሶስተኛ ወሰነች። ከቤት ወጣሁ ማለት ነው። እዛ ያው የትምህርት ደረጃውም እንዳለ ነው። ጥሩ ነው። እንቀሳቀሳለሁ። እኔ አይደለሁም የምሰራው፣ ነግሬሃለሁ። ቢሰራው እሱ ነው። ከዛ ነገሮቹ እየተፋፋሙ መጡ ማለት ነው። More አለ አይደለ እንዴት ነው ገና የሆነ ላልታየ ነገር ሰው እንትን የሚለው ነገር በጣም ወሬ በዛበት። እኔ እንዲወራ አልፈልግም።
ምኑ?
ማለት የደረጃ ተማሪ መሆኔም እንዲታወቅ አልፈልግም። ተደብቄ መኖር ነው የምፈልገው። ገብቶሃል?
የደረጃ ተማሪ ነበርሽ?
አዎ፣ ተደብቄ መኖር ነው የምፈልገው። እና ከዛ በኋላ ምን ልበልህ በጣም ከባድ ነው ከምታስበው በላይ ማለት ነው። እና በጣም ማስታውሰው library ነው ብዙ ጊዜ የማሳልፈው። Library ቆይቼ ምናምን ነገር ገባሁኝ፣ class ሲደወል ወደ class ማለት ነው። እና አላቅም፣ ቦርሳዬ ውስጥ መጽሐፍ፣ ደብተር ምናምን እንደዚህ አስቀመጥኩና እጄን እንደዚህ እንደዚህ ቦርሳ በጎን ኪሴ ያለ አይደል፣ እንደዚህ ከተትኩት። እንደዛ ሳይ የሆነ እጄን ቅፍፍ አለኝ። እንዴ ደግሞ ምንድን ነው? እኔ ምንም አላስኩኝም ብዬ አወጣሁት። ሳወጣው የሆነ በፌስታል የተቋጠረ ነው። Color ኡ ግራ የገባው color ታውቃለህ? Pink አትለው፣ silver አትለው፣ ነጭ አትለው፣ ቀይ አትለው፣ ቢጫ አትለው። እኔ እንደዚህ አይነት color በህይወቴ አይቼ አላውቅም። በቃ የመጀመሪያ ጊዜ እሱን ነው። ከዛ እንዴ ምንድን ነው ነገሩ ምናምን ብዬ ፈታሁት። Immediately ስፈታው ራሴን ወጋኝ፣ ራሴን ወጋኝ ወጋኝ ወጋኝ። ከዛ በኋላ ማንበብ አይታሰብ፣ መስራት አይታሰብም። ምን ልበልህ፣ እንዴት ይሁን፣ ከአቅም በላይ ሆነ ማለት ነው ሁሉ ነገር። ጭራሽ ይባስ ብሎ ይሄኛው part paralyze ሆነ ጭንቅላቴ፣ ይሄ ሙሉ ማለት ነው paralyze ሆነ። እቺ እዚህ ጋር ትንሽ part አለች፣ እሷ ልክ እንደ ኤሌክትሪክ ብረት ሲበየዳል አይደል፣ እንደዛ ይጮሃል። እና አይደለም ላነብ፣ እሱ እርስ በራሱ ኢኮ ስለሚያደርግ ማስታወስ አልችልም። በቃ ምንም እንዴት መግባባት አልችልም ሲጀመር ማለት ነው። መፋጠጥ ሆነ ማለት ነው ከወረቀቱ ጋር። ያየኛል፣ አየዋለሁ። እልህ ደግሞ አለብኝ። የሆነ ነገር ደግሞ ማድረግ ከፈለግ ማድረግ አለብኝ። እንደዛ ነው በቃ፣ በእልህ በእንደዛ ቀጠለ። ከዛ ግራ ገብቷቸው ወደ ጳውሎስ refer ተጻፈ። እዛ እስቴ specialist አለ፣ እዛ እያት ተብሎ ማለት ነው። እዛ አየኝና ያው መተኛትም አልችልም፣ 24 hour አልተኛም፣ እንቅልፍ የለም። የእንቅልፍ መድኃኒት ምንም አይነት ለውጥ የለውም። መድኃኒቱንም ብወስድ እንቅልፍ የለም። ከዛ እንትን ጳውሎስ ደግሞ ወደ አማኑኤል መግባት አለባት ተብሎ ወደዛ refer ይጽፋል ማለት ነው። እዛ አማኑኤል ልንሄድ ልክ 9 ሰዓት ላይ ነው። አሁን ልክ የ30 ዓመት ጎልማሳ ወጣት ቀይ ነው። እንደዚ አይነት ሰው አይቼ አላውቅም። እና ልክ ያቺ ከዛ በፊት ሳያት የነበረችው ቀይ ሴት የሆነ እንትኗ ፊቷ በጣም የሚያንጸባርቅ ደምግባት ያላት በቃ እንደዛ አይነት ሰው እኔ አይቼ አላውቅም በህይወቴ። እና ልጅ ስለነበርኩኝ ማለት ነው። አሁን ነው እየተረዳው የምመጣው። ነይ እያለችሽ አይደል እንዴ ይለኛል። ከዛ የት ነው የምመጣው? እኔ እኮ አላውቀውም እላታለሁ። እኔ እመራሻለሁ ነይ ትለኛለች። እንግዲህ ጠዋት አማኑኤል ልገባ ነው። እዛ ገባው ማለት ደግሞ መድኃኒት ያስጀምሩኛል፣ አልወጣም። ከዛ የት ብዬ ነው የምመጣው? እኔ እመራሻለሁ ትለኛለች። እንግዲህ ልክ አንዳንዴ ሲነሳብኝ እማይህ ይመስለኛል፣ ግን አላይም። አይኔ ፈጧል፣ አላይም። ዝም ብዬ ነው የምንቀሳቀሰው። እንዴት እንደደረስኩም እንዴት እንደሆነ ምንም የማውቀው ታሪክ የለም። ልክ አውቶቡስ ተራ ገብቼ እንደ ህልም ጻድቃኔ ጻድቃኔ ይላል ረዳቱ ማለት ነው። አንድ ቃል ሲጠራ ጆሮ የገባ የሆነ ተኝተህ ስትባንን አለ አይደል ከእንቅልፍህ፣ እንደዛ ብንን አልኩኝ ነው ያልኩትኝ። ጻድቃኔ ያለኝ የቱ ነው አልኩት። ይሄ ገባሁኝ። ልክ ገባሁና አሁንም ደግሞ የሆነ ያቺ ያየኋትን ሴት ትመስላለች፣ ቀይ ሴት ቁጭ ብላለች ወንበር ላይ። መጣሽ ትለኛለች። ይህች ሴትዮ ደግሞ ምንድን ነው የምትለው ምናምን ብዬ እኔ እዚህ ጋር ቁጭ በይ ትለኝና አጠገቧ ታስቀምጠኛለች። አይዞሽ እሺ አብረን እንሄዳለን። የት ነው ጻድቃኔ ነው የምትሄጂው? እኔ እኮ የት እንደምሄድ እራሱ አላውቅም። ዝም ብዬ መነሳቴ ነው። አዎ አልኳትኝ። ልብስ አላስኩም፣ የሚነጠፍ አላስኩም፣ ስንቅ አላስኩም፣ ምንም ያስኩት ነገር የለም። ከዛ እሷ ይዛኝ ትሄድና እዛ ብላ ተከታታይ 3 ቀን ታስጠምቀኛለች። 3 ቀን ከተጠመቅኩኝ በኋላ የሆነ መረጋጋት አለ አይደለ? የተረጋጋው የሆነ ራሴንም control እያደረኩ ምናምን መምጣት ጀመርኩኝ። እዛ እሷ 7 ቀን ቆየችና ተመለሰች። እኔ እዛው ቆየው ማለት ነው። ሰማዕቷን አላውቃትም በዛን ሰዓት። እኔ ምነው ልጅ ስለነበርኩኝ ማውቀው ታሪክ የለም። ስለ ትምህርት አላውቅም ብያለሁ። የሆነ መጋረጃ አሁንም ያቸው ሴት አሳይሻለሁ ያለችኝ ማለት ነው። እንደዚህ ተከፍተዋለች መጋረጃው ክፍት ታደርግና አችኛው ደግሞ ዘንባባ ይዛለች፣ መስቀል ይዛለች፣ የሆነ ጥዋ ይዛለች ምናምን ነገር እዚህ ጋር የሆነ ደስ የሚል አክሊል ነገር አላት። ክፍት ስታደርገው ያቺ ትቀበላለች። አሁን እሷ ጋር ትለኛለች። እንደው ግራ ገባኝ ለራሴ ማለት ነው። እኔ አላቅም እንግዲህ ራስሽ ግልጽ አድርጊልኝ። እንደዚህ ነው መልስ የምመልስላት። እኔ አላቅም እንግዲህ ስለዚህ ይሄ ምን እንደሆነ ስለማላቅ ራስሽ ግልጽ አድርጊልኝ ነው የምላት። መጨረሻ እዛው ላይ ወደ ሰማዕቷ መሄድ እንዳለብኝ ልክ ሰማዕቷ ሄድኩኝ። የት አካኮ፣ እዚህ አካኮ አርሴማ እዛ ሄድኩኝና የሆነ እዛ ስደርስ የሆነ 5 ሰዓት ተኩል አካባቢ ነው ቀን ላይ ማለት ነው። 6 ሰዓት ላይ እዛው ቁጭ ብዬ ተጠምቄ ምናምን ነገር ቁጭ ብያለሁ። ልክ ሶስት ጊዜ ነው የሴት ድምፅ ትመጣና አርምሞ ያዢ ትለኛለች። እኔ እኮ ምንም አላውቅም። አርምሞ የምን ታቅበው በዛን ሰዓት ምንም የማውቀው ታሪክ የለም። አርምሞ ያዢ ትለኛለች ሶስት ጊዜ ማለት ነው። ከዛ የሆነ አስተናጋጅ አለ። አለማወቅ አንዳንዴ እኮ ከባድ ነው። ሄድኩና እንደዚህ አይነት ድምፅ ሶስት ጊዜ እንደዚህ የሚል ድምፅ መጣብኝ፣ ምንድን ነው እሱ አልኩትኝ። አርምሞስ ምንድን ነው ምናምን አልኩትኝ። አርምሞ ማለት ምናምን አለና አስተማረኝ። ነፍሱን ይማርና አሁን በሕይወት የለም አርፏል። ሰው ሲያስተናግደኝ ነበረ። እሺ ብዬ ገባሁኝ ማለት ነው። ልክ እዛ ገብቼ ማታ ወዲያው 3 ሰዓት ላይ ይህ paralyze የነበረው ተንቀሳቀሰ ሙሉ ማለት ነው። ወረደ ታች ድረስ ጥፍሬ ድረስ ተመለሰ። ከዛ በኋላ በቃ እረፍት የለውም ይሽከረከራል እንደ ጉድ ማለት ነው። በቃ ሰላም ነሳኝ አልኩ። በቃ ረጅም ዓመት በእንደዛ እንዳለ ከዛ ከአቅሜ በላይ ይሆናል ሁሉም። እና በዚህ መሀል እንደገና ዘብር መሄድ እንዳለብኝ አሁንም እንደዚሁ ማለት ነው። ዘብር ሄድኩኝ። እንግዲህ ከአቅሜ በላይ ነው ሁሉ ነገር እየረበሸኝ ነው ማለት ነው። ልክ እዛ ሄጄ እዛም እንደዚህ እየተጠመቅኩ በጣም ብዙ ሰዎች ነን እንደዚህ ተከራይተን ተኝተናል። ቀጥ ብሎ ይመጣል ከመቅደሱ ከመንበር ውስጥ ይመጣና ሌሎቹ ምንም አይላቸው። ሰይፉን እንደያዘ ነው፣ መስቀሉን እንደያዘ ነው። ይመጣል። ይመጣና ይከፍተዋል ጭንቅላቴን ማለት ነው። ክፍት ያደርገዋል። አየዋለሁ። እያሳየኝ ነው የሚከፍተው። አየሽው፣ ይሄ ነው እኮ የረበሸሽ ይልና ይህ እንደዚህ አይነት ቆሻሻ እኔ አላየሁም በህይወቴ ማለት ነው። እንደዚህ ያወጣዋል በእጁ ያወጣ ያወጣ ያወጣና ትንሽዬ ትቀራለች፣ በጣም ጥንጥ። ጨርሰው እለዋለሁ። በጊዜው ይለኛል። ሶስት ጊዜ በጊዜው ይለኝና ያን የከፈተውን መልሶ ዝግት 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 ያደርግና ይሄ ዶክተሮቹን በዛን ሰዓት አላቅም ገና እንትንም ስለነበርኩ ማለት ነው። ይሰፋዋል። መልሶ ስፍት ያደርገውና በመስቀሉ ያን የሰፋውን እንደዚህ ሲመታው የተሰፋው ይጠፋል። ይጠፋና እንደነበረ normal ይሆናል ለራሴ ማለት ነው። ከዛ እሱም ተመልሶ ይገባል ወደዛው ወደ መቅደሱ ማለት ነው። እዛ የሆነ መረጋጋት መጣ እና ከዛ በፊት ፊቴ አይቀር ምን አይቀር መላ ሰውነቴ ላይ ነው የሚሄደው። እጄ ደግሞ አያርፍም። ይሄ በቃ ምን ልበልህ ፊቴን እንደዚህ እንትን እላለሁ በቃ ከአቅሜ በላይ ስለሚሆን ማለት ነው። በእንደዛ እያለ ተመልሼ የሆነ እንትን ነው አሁንም ጅሩ አርሴማ አላቃትም። አሁን እዛ ደግሞ አሁንም ሌላ ትእዛዝ እዛ ሄድኩኝ። ልክ እዛ ሲሄድ 16 ፍልሰታ ነበረ። ዋሻ ለአንድ ቀን ነው መግባት የሚቻል የሰው ብዛት ስላለ ማለት ነው። እኔ ችግሬን ታውቂ የለ እንዴ? ስለዚህ በእኔ ላይ ሌላ ጦርነት እንዳታስነሺ፣ እኔ 3 ቀን ነው የምቆየው እንደዚሁ ማለት ነው። ሌላ ጦርነት እንዳታስነሺ፣ ራሽኝ ራስሽ ነሽ። ስለዚህ ራስሽ አስተናግጂ። ገባሁኝ ማለት ነው። ለ3 ቀን ገባሁ። ሌሎቹ በአንድ ቀን መንጥር እያደረጉ ነው የሚያስወጧቸው። እኔ ምንም አላሉ። 3 ቀኑን ጨረስኩኝ። ልክ እዛ 3 ቀን ስቆይ በቃ እንደ ብራና ተወጠርኩልህ ማለት ነው። ይሄ ብራና ታውቃለህ? እጄም እግሬም ጭንቅላቴም ጆሮዬም ሁላ ነገሬ ተወጠረ። በቃ ልሞት ነው ያልኩት። በቃ አምጥተሽ ደግሞ አሁን በቃ እዛ እንደዛ አደረግሽ፣ አሁን ደግሞ እዚህ ልጨርሺ ነው ማለት ነው ብዬ በቃ እንትን አለኝ፣ ከፋኝ ታውቃለህ፣ የመጨረሻ ማለት ነው። ከዛ 3 ቀን ጨርሼ ወጣሁኝ። ያው ምንም አይነት ብክነት አልፈልግም እና ቶሎ ለቅለቅ አልኩኝና ጸበል ተጠመቅኩኝ። ጸበል ተጠምቄ ያችን ዳገቷን ስወጣ መውጣት አቃተኝ።
መውጣት አቃተኝና ይሄ part ደማ፣ ጆሮዬ ማለት ነው። ምንም እኮ ችግር የለበትም። ደማና ሽንት ቤት ሄድኩኝ። በቃ ልሞት ነው አሁን፣ ጭንቅላቴ ከውስጥ ደማ ማለት በቃ ህይወቴ ሊያልፍ ነው ምናምን ነገር ብዬ በቃ ምስል አድኖ አለ ሄድኩኝና በቃ አስነካሁት። እኔ ለማን ነው የምታየኝ አልኩት። እኔ እናት የለኝ፣ እከሌ እንትና አለ የምለው የለም። ያሳደግሽኝ ራስሽ አይደለሽ እንዴ? ለማን ትተይኛለሽ? አሁን ደግሞ እዚህ እንደዚህ አድርገሽ ምን ልሆን ነው? አላቅም። ከፋኝ መጨረሻ ማለት ነው። ለካ እሷ ስራ እየሰራች ነው ማለት እሷ ለእሷ በሚመቻት እኔም በማይጎዳ መልኩ ስራ እየሰራች ነው። ያ አለማወቅ። ከዛ ይሄ ከበደኝ ደግሞ እንትን አለና ከዛ ይሁን የሚሸት ነገር አለ አይደለ? የሚያስጠላ ሽታ ደግሞ ምንድን ነው እሱ ምናምን ነገር ብዬ ጆሮ ማጽጃም አላስኩኝም። ከዛ ዝም ብዬ እንጨት እስቲ ምንድን ነው እሱ እንደዚህ ከበደኝ ብዬ እንትን ስል ይሳባል። ምንድን ነው እሱ ግራ ገባኝ ለራሴ ማለት ነው። የሆነ shine ያደርጋል like እንደ እባብ ቆዳ ምናምን አይነት አይደል? እንደዛ ደግሞ ብለሽ ብለሽ ምን እየሰራሽ ነው? ከውስጥ አበስብሰሽ በቃ ልትጨርሺ ነው እያልኩኝ ማለት ነው። እንትን ስለው ይሳባል፣ ዝም ብሎ ይወጣል፣ እየተበጣጠሰ ይወጣል፣ እየተበጣጠሰ ይወጣል። እንትኑ ክርፋቱ ደግሞ ልነግርህ አልችልም። በቃ ብቻዬን ሆንኩኝ፣ ሰው እንዳረብሽ ማለት ነው። እዛ እንደዛ አውጥቼ አውጥቼ ከጨረስኩኝ በኋላ ለራሴ ትልቅ ጥያቄ ሆነብኝ። በቃ ምንድን ነው ይሄ ብዬ መጠየቅ ጀመርኩኝ፣ እያለቀስኩ ማለት ነው። ከዛ የስላሴ ለታ መልሳ እያሳየችኝ ይኸው ትለኛለች። ይሄ ነው እባብ ነው እኮ ያወጣሁት፣ እኔ እኮ እንዳትደነግጭብኝ ነው እዛው የገደልኩት ትለኛለች። እላታለሁ። እባብ ነው ትለኛለች። ከየት የመጣ ጭንቅላቴ ውስጥ? አይ እሱን ተይው፣ ከየትም ይምጣ ከየትም ዋናው አንቺ መትረፍሽ ነው አይደል የምፈልገው ትለኛለች። እንደዚህ እያሳየችኝ ይሄንን ያወጣሁት አትፍሪ፣ አይዞሽ እሺ፣ ከአሁን በኋላ ምንም የሚሆን ነገር የለም ትለኛለች። ይሄ ጭንቅላቴ በጣም ይሄዳል ያለምንም እረፍት ማለት ነው። ከዛ በኋላ ልክ ያ ከወጣ በኋላ ጭንቅላቴ ተስተካከለ፣ ጸጥ አለ ማለት ነው። Normal በቃ አለ አይደል፣ አንዳንዴ የራስ ምታት ይለቅብኛል እንጂ ደህና ሆንኩኝ። አሁን ችግሩ ደግሞ ከአንገት በታች ያለው ሆነ። ከአንገት በታች ያለው እንደቀጠለ ነው። ከዛ መጣው ያው በዛ መሀል ትምህርት ማቋረጥ አልፈልግም።
ትማሪ ነበር?
አዎ፣ ወጣ ገባ እያልኩኝ እማራለሁ። ምክንያቱም ማቆም አልፈልግም። ምክንያቱም ቆሞ አይጠበቀኝማ፣ ጊዜ ይሄዳል። ባለችኝ time ግን እጠቀማለሁ። እሑድና ቅዳሜ የሚሆን ምንም ይሁን ጠዋት ደግሞ ኪዳን ገብቼ ጸበል ተጠምቄ ነው ወደ class የምገባው። አለዛ በምንም ታምር እንትን አልልም፣ አሉልም። መዋል ራሱ አልችልም። መማር አይደለም መዋል አልችልም። እና በእንደዛ ያለ እንደዛ ቀጠለ። ከዛ በዚህ መሀል ያው ወደ ኮሌጅም ተገባ ምናምን ነገር አለ አይደል፣ ቀጠለ ማለት ነው ህይወት። ልክ አሁንም እንደተለመደው አሁንም ልክ በድምፅ መጣብኝ። በርሜል ደግሞ በርሜል ምንድን ነው ማለት አንዳንዴ ያለማወቅ በራሱ እኮ አስቸጋሪ ነው። እየተነጫነጭኩ ሁሉንም አውራው ደግሞ በርሜል ምንድን ነው ደግሞ የት ልትልኪኝ ነው ወይ ደግሞ የት ልትልከኝ ነው አለ አይደለ? እንደዛ እየተነጫነጭ እንዴ በርሜላዋ ይለኛል። በርሜል ምንድን ነው? በርሜላዋ በርሜል ምን አለ? ይህንን ጠይቀው በጸሎት ነው። በርሜል ምን አለ? ጸበል ደግሞ ሰው አንዴ ይጠይቃል እኮ እየነጣጠልኩ ጸበሉ እሺ የማን ነው? የቅዱስ ጊዮርጊስ ነው። አሁንም ድምፅ ነው የሚመለስልኝ። አይ እኔ አላውቀውም። እንዴት ነው የሚሄደው? ደግሞ የትስ ነው የሚገኘው? ጎንደርን አልፎ እንደዚህ እንደዚህ ምናምን ምናምን። እሺ እሄዳለሁኝ፣ ትእዛዝ ከሆነ ምንም ማድረግ አልችልም እና ያንን ቦታውን ጸበሉ የሚፈልቅበትን አለ አይደል ወደ ላይ የሚወጣበትን ቦታውን ያሳየኛል። አልቻልኩም። 2014 ተመራቂ ነበረን እና ምረቃ ስለነበረ 28 ስለነበረ research አለ፣ defense አለ፣ ብዙ ነገሮች አሉ። መጨረሻ አካባቢ ላይ ወከባ ይበዛል። ያው ኮቪድም በመሀል ስለነበረ በዛ በዛ ምክንያት ማለት ነው። ከዛ አልቻልኩም መሄድ በዛን ሰዓት ማለት ነው። አለፈ 14 2015ም እንደዛው። እንግዲህ አሁን እንደ በፊቱ አይደለሁም። አሁን ኃላፊነትም አለብኝ። ብዙ ማከናወን ያለብኝ ነገር አለ። ልጆች ይማራሉ፣ የእህቴ ልጆች ምናምን ምናምን ማለት ነው። እኔ ከቤት ወጣሁ ማለት የእነሱም ትምህርት ሁሉ ይቆማል። ግዴታ የእነሱን ትምህርት ማስቀጠል አለብኝ። ብዙ ኃላፊነቶች አሉ። አንዳንድ ነገሮች የማስፈጽማቸው ጉዳዮች አሉ ምናምን ግዴታ ያ እኔ የምሄድበት ጉዳይ ይኖራል። አልቻልኩኝም፣ 15ም ማለት ነው። ከዛ በዚህ መሀል እንትን አልኩኝ፣ ወረቀቱ ተያዘ ማለት ነው። የተያዘበት ምክንያት ደግሞ ምንድን ነው? ኮቪድ ላይ ሁሉም ተማሪ ግቡ ተባለና ገባን ማለት ነው። ለፈተና ሄደን ግቡ ተብለን ገባን። እንደ ማንኛውም ሰው ፈተናም ቀራ። እኔ library ነው እንደ አንቺ እዚህ ቁጭ ብለሽ ታነቢያለሽ እንዴ? ግቡ እኮ ተብሏል አሉ። እኔ ብቻ ነኝ የቀረሁት library ውስጥ፣ የሚገርመው ማለት ነው። ፈተና አለ ብዬ እያነበብኩ ነው። ተማሪው እንዳለ ገብቷል ወደ ቤቱ። እንደ አንቺ እዚህ ቁጭ ብለሽ ታነቢያለሽ እንዴ? ተማሪው እኮ ወደ ቤት ገብቷል ምናምን አሉኝ። እንዴ ለምን በምን ምክንያት? መንግስት announce አወጣ እኮ ኮቪድ ነው፣ ከዚህ በኋላ ትምህርት የለም፣ ገለጻ ሲሰጥ ብቻ ነው ተማሪ ወደ ግቢ የሚመለሰው ተብሏል። እሺ ገባሁኝ። እኔም እንደ ማንኛውም ሰው ማለት ነው። ያ ፈተና አለፈ ማለት ነው። ያ ፈተና አልፎ እንዳለ በመሀል ለቤትም ስለነበርን በቃ የሆነ መጨናነቆች መጡ። ያው እዛ ጋም እንጀራ እናትም አታርፍም፣ እዛ ጋም የነበረው ነገር አለ። እኔ አላቅም ገብቶሃል አይደል? ማውቀው ነገር ስለሌለ ማለት ነው። ራሴን መቆጣጠር አቃተኝ። ልክ ጨርሰን ወደ ግቢ ልንገባ ስንል ማለት ነው በቃ መቆጣጠር አቃተኝ። ታመምኩ በኃይለኛው ማለት ነው። በጣም ታምሜ እያለ ያ ፈተና በገባም አልሰራም። ገብቶሃል? ጭራሽ አይኔ እንደዚህ የማይመስልሃል አላይም። እንደዚህ ገብቼ ምንድን ነው የማደርገው? ዝም ብሎ ለመሙላት እኮ አይን ማየት አለበት ቢያንስ አይደል እንዲህ ምናምን ነገር እና በጣም እንትን አልኩኝ። ያ ፈተና አለፈ ማለት ነው። ልክ ሜካፕ ላይ አይቻልም አለኝ። ለምን አይቻልም? ሌላው ተማሪ እኮ እየተፈተነ ነው፣ እንደኔ ያለፈው ተማሪ ማለት ለምን አይቻልም እንዴ? ለእኔ የተለየ ህግ አለ እንዴ? ያለ መንግስታት እኮ የተስማሙበት ነው። በፍጹም አይቻልም። Please፣ አንደኛ እኔ የውጭ ጉዳይም አለብኝ። ይሄ ነገሮችን ያበላሽብኛል። አሁን ተፈትኜ ወረቀቱን ግዴታ በሰዓት መያዝ አለብኝ። ምን አገባኝ አለኝ። እንደዚህ ብሎ ማለት ነው። ምን አገባኝ እንዴ? እንደዚህ ነው እንዴ የምትመልስልኝ? አንተ እኮ ብዙ ኃላፊነት የሚጠበቅበት ሰው ነህ። እኔ ከአንተ ይህን መስማት አልፈልግም አልኩት። አይቻልም አለ። ገባው። አንድ አመት ሙሉ ተመላለስኩ፣ ግን አልሆነም። አንድ አመት ሙሉ ማለት ነው። ከዛ ያው አለፈ ማለት ነው። ከዛ 16 ላይ አሁንም አልቻልኩም። ስለዚህ የራሴ ስህተት ነው፣ መሄድ አለብኝ፣ መጀመሪያ መሄድ አለብኝ ቦታ ብዬ ሄድኩኝ ማለት ነው።
መልካም ተመልካቾቻችን፣ ከእህታችን ከወለተ ማርያም ጋር እያደረግነው ያለው ድንቅ ቆይታ እንደቀጠለ ነው። በጣም አስደናቂ የህይወት ውጣ ውረዶችን ያለፈችው እህታችን በቀጣይ ታሪኳ በርሜል ቅዱስ ጊዮርጊስ የገጠሟትን የህይወት አጋጣሚዎች ታወራናለች። ብዙ እየተማራችሁበት እንደሆነ ተስፋ እናደርጋለን። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩ። Subscribe ያላደረጋችሁ በድጋሚ subscribe እንድታደርጉ ጥሪዬን አስተላልፋለሁ። መልካም ወለተ ማርያም፣ እንግዲህ በዚህ ሁላ ሂደት ውስጥ እንግዲህ ሁላ ውጣ ውረዶች ብዙ ሰዎችን ብዙ ነገር ያስተምራል ብዬ አስባለሁ። ከነገርሽኝ ያልነገርሽኝ ታሪክ እንዳለ ይገባኛል። ምክንያቱም ለሚዲያ ብቁ አይደሉም ብለሽ የምታስቢያቸው ነገሮች ማለት ነው። አሁን ካለን ጊዜ አንጻር እስኪ በርሜል ቅዱስ ጊዮርጊስ ላይ የነበረሽ አጋጣሚ እንዴት ነበር? የመጀመሪያ ቀን እንግዲህ ቦታው ያው ከባድ ነው፣ ሁሉም ሰው ያውቀዋል። አካሄዱ፣ መንገዱ፣ ምኑ በጣም ፈተና ነው እና ይህንን ፈተና አልፈሽ በርሜል ደረሽ። እንዴት ነበር የመጀመሪያ ቀን ጥምቀት ስትጠመቅ የነበረው ሂደት? እስኪ እሱን አውሪኝ።
የመጀመሪያ ቀን እንዴት ነው ስንሄድም ያው የጉዞ ምናምን ያው እንዳልኩ ብዙ ጊዜ በረሃም አቋርጬ ሄጄም ስለነበረ ስለ መንገዱ ምንም እንትን አላለኝ። ሄድኩኝ። እኔ ምንድን ነው ገብቼ ያችን የመጀመሪያዋን ጥምቀት ማየት moment ቷን እሷን በጣም ስናፍቃት የነበረችው ማለት ነው።
ማየት
ከዛ ሄደን አጋጣሚ ከቤተሰብ ጋር ነበር የሄድኩት።
አንድ family አለ እና ሄድን ገባን። በቃ ስራ ተጀመረ ማለት ነው።
እሺ።
ተጠመቅን። እኔ ያቺ መጠመቂያዋ ቦታዋ አለች አይደለ? ተመልካች ነኝ።
ውስጥ እየተጠመቃችሁ ነው?
እየተጠመቅን ነው።
ተሰውረሽ ያየሽው ማለት ነው።
አዎ። እና ተመልካች ነኝ። በጣም ብዙ ናቸው። ታስረው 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 እርስ በራሳቸው ራሱ አይደማመጡ፣ እርስ በራሳቸው ደግሞ ይካሰሳሉ። አንቺ ነሽ፣ አንተ ነህ፣ አንተ ነህ እንደዚህ አድርገህ ይኸው በአንተ ምክንያት ይኸው እሷ እንደዚህ እዚህ ውስጥ አስገባችን ምናምን፣ በቃ እርስ በራሳቸው ይካሰሳሉ። ከዛ በዛ moment ነቃው ማለት ነው። ቀጠለ። እንደዛው ነው ተመሳሳይ ማለት ነው። እና አጋጣሚ ለ5 ቀን ነበረ እዛ ጥምቀት የቆየ ነው ማለት ነው። ተመሳሳይ ነው።
አምስቱንም ቀን።
እና ልክ የአምስተኛው ቀን ላይ ምንድን ነው፣ አራቱ ቀን ተመሳሳይ ነው።
እሺ።
አምስተኛ ቀን ላይ እኔ መንገድ ልክ ልጀምር እነሳለሁ እና እንትን ይሄ ምንድን ነው የሚባለው ማስታወቂያ ታፔላ አለ አይደል? በትልቁ የሚጻፈው ስም፣ ስሙን በትልቁ ጽፎ ልክ መንገዱ ላይ ወደዚህ ልመጣ ማለት ነው። መንገዱ ላይ ቆምና ይዘጋብኛል። እሱ ግን አይታየኝም። ይሄ ቦርዱ ማስታወቂያ አለ አይደለ? እሱን ስሙን በትልቁ ጽፎ እሱ ከፊቴ እንደዚህ ያቆመዋል።
ምን ነበር የሚለው ስሙ?
ይሄ ማለት አትሄጂ ነው። አልጨረስኩም ነው ጉዳዩ። እኔ ያው አይ እኔ ትንሽ ምልክት እያየሁ ስለሆነ መሄዱ ይቅርብኝ ምናምን ነገር ስል፣ አይ መሄድ አለብን፣ ግዴታ ነው መሄድ አለብን። አይ እዚህ በረሃ ላይ ብቻሽን ትቼሽ አልሄድም፣ ችግር የለውም፣ ምን ዛሬ ገና ዛሬ ስለመጣ ነው እኔ ብቻዬን ስሄድ አይደል እንዳይኖርኩት ምናምን ነገር ብዬ፣ ያው ቤተሰብ ነው እና አይ አይቻልም፣ ቤትም ስለሚቆጡኝ አብረን ነው የምንሄደው። እሺ መጣሁኝ። መጥቼ እያለ ጎንደር ኢየሱስ ቤተክርስቲያን ነበር ያረፍነው፣ ያደርነውም እዛ ነው። እና እዛ አድረን 9 ሰዓት ላይ ነው ከሌሊቱ ማለት ነው። እንዳይቀርብኝ፣ እኔ ኃጢአተኛ ነኝ፣ ተገብቶኝ አይደለም፣ ቆሻሻ ነኝ። እንዳይቀርብኝ ጥምቀቱ ወስዶኝ እዛው ቦታ ላይ አጥምቆኝ መልሶ ኢየሱስ ቤተክርስቲያን አመጣኝ ማለት ነው።
እሺ።
ልክ ወደ ራሴ ስመለስና ስነቃ ደነገጥኩ። የጸበሉ ሽታ እንዳለ ነው፣ እንደነበረ ልክ እዛው እንደነበርኩ ማለት ነው። እኔ ምን አድርጌልህ ነው? እኔ ኃጢአተኛ ነኝ፣ አገልግዬ እንኳን አላውቅም። ይህንን አክል አንተ ለእኔ እንዴት ነው ይህ? በዛው ገባን፣ ወደ ቤት መጣን። ቤት መጥቼ በቃ መስራትም አልቻልኩም። በቃ ይመጣብኛል። የሆነ እዛ ጸበል ውስጥ የሰማሁት እንትን አለ አይደለ? ትልቅ ጸበሉ ሲመጣ ሰው አሁን የፈረሱ ኮቴ ወይ የሆነ ነገር ነው የሚለው። እኔ ሁለት ነገር ነው የሚሰማኝ፣ የፈረሱ እንትንና የፈረሱ ድምፅና ጽናጽን፣ ሁለቱም በአንድ ላይ ነው የሚመጣብኝ። ሿ ሿ ይላል ጽናጽን። ያኛው ደግሞ የሆነ ድምፅ አለው የራሱ፣ ፈረሱ እግሩን ሲያነሳ አለ አይደለ? ግግም ግግም የሚለው እንደዛ አይነት። በዛ መጣሁኝ ቤት። ልክ በተለይ ጸበሉን ልነካ እንደዚህ ለመጠጣት እንትን ስል ያ ድምፅ ይመጣል። እንደዚህ ገና እኮ እየነካው ነው ጀሪካኑ ማለት ነው። ቀድቼ ልጠጣ በቃ ለራሴ ፈራሁኝ። በሰላም ነው እንዴ እንደዚህ ነገር ብዬ አሁንም እንደዛ ነው። ልክ ይወስደኛል መልሶ አሁንም እዛው ቦታው ላይ ማለት ነው። መቀመጥ አልቻልኩም፣ ቤት መስራት አልቻልኩም። ቀን ራሱ ከዛ እንትኑን መልኩን ራሱ እንደዚህ ማታ ስተኛ ጸሎተ ትንሽ እንዳቅም አለ አይደል የምንሞክራት እንደ አቡነ ዘበሰማያት መልኩን እያደረስኩ ይዞኝ ይሄዳል። የለውም፣ መልኩን እያደረስኩ ይዞኝ ይሄዳል። ከዛ ፈራሁት መልኩን ራሱ እንደዚህ ጸሎት ማድረግ ማለት ነው። በቃ ተፈራራን ማለት ነው። እንዴ እኔ ሁሌ እሱን ሳደርግ እንደዚህ ከሆነ ሌላ ሰው እኮ አሁን የሆነ ድራማ እየሰራው ነው የሚመስላቸው። ገብቶሃል አይደለም? ግን አይደለም፣ ፈጣሪ መድኃኒዓለም በሚያውቀው ማለት ነው።
ከዛ የሁለተኛው ጉዞ ተመልሼ ሄድኩኝ ማለት ነው። ምንም አላባከንኩኝም። ምናልባት 20 ምናምን ቀር ቢበዛ አንድ ወር ነው ተመልሼ ሄድኩኝ ማለት ነው። ልክ ተመልሼ ስሄድ ደግሞ ኤርፖርት ነው ስራ የተጀመረው። ኤርፖርት ላይ እንዴት ሆነ መሰለህ፣ 50 ደቂቃ አለኝ። አዘጋው እንትኔን ማለት checking ተዘጋ።
ሁለተኛ ዙር ስትሄጂ ማለት?
ሁለተኛ ዙር ሲሄድ ግን ፊት ለፊት ነው። የሚገርም እንደዚህ እንደሌላ ሰው አይደለም። ፊት ለፊት ግብ ግብ ነው እንትን የምንለው። እኔም እልህ አለብኝ፣ ኃይሌ ስላሴ ነው፣ ኃይሌ መድኃኒዓለም ነው፣ አንተ ኃይሌ የለም ነው የምለው። ፊት ለፊት እንደዚህ የተያየ ነው ግብ ግብ ማለት ነው። እና ስንቀሳቀስ ምንድን ነው ድርሳነ ሚካኤል፣ ድርሳነ ገብርኤል፣ ምስል አድኖ፣ የመድኃኔዓለም የእመቤታችን ኪዳነ ምሕረት በቃ የሁሉም ይኖረኛል። እንደዚህ እዬ ነው የምንቀሳቀሰው። እሱም ባለ ያው እንደሚወረውረኝ ስለማቅ ማለት ነው። ኃይሌ መድኃኔዓለም ነው፣ አንተ ኃይል የለም፣ አንተ ቆሻሻ ነው፣ እንደዚህ ነው የምለው እየተያየን ማለት ነው። እዛ ኤርፖርት አዘጋው። ከዛ ምናልባት ከሰዓት ከተገኘ ተብሎ እዛ ቆየን። Totally ቀየረኝ ማለት ልክ እንትን ሲለኝ ይታወቃል። በቃ የሌለ መልክ ነው የሚሰጠኝ እና ለማየት እስከምትፈራ ማለት ነው። በቃ ፊቴ ሁለ ነገር ይቀያየራል ምናምን ነገር፣ ፀጉሬ ደግሞ ካልተሸፈነ እንዴት ነው የሚቆመው? በቃ shock ይሆናል። ምን ልበልህ እና አንድ መምህር ነበረና ስሙን መግለጽ አልፈልግም። ገብቶሃል? ያው ብሄርንበት ሚዲያ እዛ ደነገጠ እንደዚህ ሲያይ ማለት ነው። ማለት በእንትን ውስጥ ነው በሰከንድ ውስጥ ነው የተቀያየርኩትኝ። ከዛ አወጣና ሰላም ለኪ አረገልኝ ማለት ነው። ሰላም ለኪ አረገልኝ እና የሆነ እዛ ሰላም ለኪ ውስጥ ብቻ ሜሮን ይሁን ምን ይሁን የተቀባ አለ፣ እስቲ ይሄን አሽችው አለኝ። ልክ አሽችው ሲለኝ በቃ ምን ልበልህ ሙሉ ሰውነቴ እንድተበጠበጠው። እዛ አለፈ። በማግስቱ እንሄድ ነው አስተካክለን ማለት ነው። እንግዲህ እኛ መኪና አልፎናል፣ መኪና ሄዷል ምናምን ወደ 23 ሰዎች ነን። መኪና ሄዷል የለም። እዛ ያው ጠዋትም አንድ ላይ አልነበረም በረራችን፣ እየተንጠባጠብን እንሄድ ነው። አጋጣሚ እኔ ጠዋት የመጀመሪያው በረራ ላይ ስለነበርኩኝ እና ሌላም ሌላም ሰዎች አሉ አንድ እንደዚሁ በዚሁ አጋጣሚ የተዋወቅ ነው እዛው ማለት ነው። እዛ ሄድን። አይ እኔ ዛሬማ ጎንደር መዋል የለብንም ስለዚህ መሄድ አለብን ብዬ መንገድ ጀመርም ማለት ነው። እኛ እነዛም መጡ፣ እነሱ መጡና ጎንደር አደሩ። እኛ ሄደን ማለት ነው። ሄደን የት አደርን? ሼዲ ማርያም ቤተክርስቲያን። ከዛ ጠበቅናቸው። እኛ ኪዳን ገባን። ልክ ኪዳን ላይ ገብቼ ደግሞ ልክ እዛ ስሰወር እንደነበረው በርሜል ውስጥ ማለት ነው። ኪዳን ላይ ሆኜ ሌላው ቆሞ ጸሎት እያደረገ ነው። ጸሎት እያደረግኩኝ ስጋዬ እዚህ ጋር ቀረች፣ ነፍሴ እዛ መንበሩ ጋር ሄደች። ትሽከረከራለች መንበሩን። ስጋዬ እዚህ ጋር ለብቻዋ ናት። ከዛ ግራ ገብቷቸዋል። እንዴ ምን ሆና ነው ልጅቷ ዛሬ ያለው ትሯ ምናምን ብለው ነፍሴ ናት የምታያቸው፣ ስጋዬን ይጎነትሏታል። ቢሉኝ አልነሳም፣ ቢሉኝ አልነሳም። አይ በቃ ደክሟት ሊሆን ይችላል ምናምን ተባብለው ዝም ብለዋል። ይሄን የሚነግሩኝ ከወጣም በኋላ ነው፣ ኪዳኑን ጨርሰን ከወጣም በኋላ ማለት ነው። በዛ እንደዛ ልክ ትሄድና ሶስት ጊዜ ዞራ ትመለስና ትመጣለች። አሁን ሌላ ሶስት ጊዜ ትዞርና ተመልሳ ትመጣለች። ከመጨረሻ በሶስተኛው ነፍሴ ወደ ስጋዬ ተዋዋለች ማለት ነው። ያን የጀመርኩትን ጸሎት ወይ አምላኬ፣ እኔ በየትኛው ስራዬ ነው ደግሞ አሁን ነፍሴን መንበር ላይ ታዞራት ጀመር ብዬ ለራሴ በውስጤ ለሰውም አላወራም በምንም ታምር፣ ያን ግድ ስለሆነብኝ ነው። እና እቤት ራሱ አላወራም፣ ዝም በዝምታ ነው ማለፍ የምፈልገው። እና ሌላው ቀርቶ ለራሴ ራሱ እንደዚህ ደጋግሜ ስነግረው ጥሩ አይደለም። ቀጣይ ዝም ስልና ዝም ሳል ልዩነት አለው ቢገርምም ማለት ነው። ከዛ ጨረስን ወጣን። እንደ አንቺ ምን ሆነሽ ነው ዛሬ ተኛሽ እኮ አሉ። አይ ደክሞኝ ይሆናል እንግዲህ ምን አውቃለሁ፣ አንዳንዴ እንደዚህ አይደለም። ይኸው ነው እንግዲህ በመንፈሳዊ ያለመጠንከር ምናምን ነገር ብዬ አለፍኩት ማለት ነው ያ moment።
መልካም እንግዲህ ተመልካቾቻችን አሁንም በድጋሚ ከእህታችን ወለተ ማርያም ጋር እያደረግነው ያለው ቆይታ እንደቀጠለ ነው። ምን ተማራችሁበት? ምን አያችሁበት? ከስር comment ኣችሁን ሀሳባችሁን ለግሱን። ከዚህ ባሻገር እንግዲህ ሀሳብ አስተያየታችሁን share ኡን በሚዲያው የምታስተላልፉት ምስክርነት ካለ በእነዚህ ስልክ ቁጥሮች በመደወል ሀሳብ አስተያየታችሁን እንዲሁም ደግሞ ለምስክርነት የሚበቃ ታሪክ አለኝ ስትሉ መደወል የምትችሉ መሆኑን ለመግለጽ እወዳለሁ። እንደቀጠለ ነው ታሪካችን። በስተመጨረሻ እህታችን በርሜል ቅዱስ ጊዮርጊስ ሂዳ የመጨረሻውን ገጠመኝ የምታጫውተን ይሆናል። ብዙ ተጨዋወትን፣ ብዙ አወራን፣ ብዙ ተማማርን፣ ብዙ አስደናቂ ነገሮችን አየን። ከፈጣሪ ጋር ያለሽን ጥሩ የሆነ መልካም የሆነ relation ከመብርሃን ጋር፣ ከጻድቃኑ ጋር፣ ከሰማዕታቱ ጋር እና በስተመጨረሻ የመጨረሻው የበርሜል ቆይታሽ እንዴት ነበረ? እስኪ ንገሪኝ። ምን የተለየ ነገር ገጠመሽ? ምን ከበፊቱ በተለየ መንገድ ምን አግኝተሽ መጣሽ? አሁንስ ያለው ህይወትሽ ምንድን ነው የሚለውን ሀሳቦችን አንስተን እንሰነባበት። እንግዲህ ጊዜ ሊገድበን ነው ማለት ነው።
ያ ምንድን ነው፣ ሄድኩኝ፣ ያው ጸበል ጀመርን ለማንኛውም ሰው ማለት ነው። አሁንም እነዛን የታሰሩ ሰዎችን ነው የሚያሳየኝ። ምንድን ነው ይሄ ነገር ተደባከመ ምናምን ነገር ብዬ አሁንም ጸሎት አደረኩኝና ከዛ ምን ሆነ፣ ቀጭን መንገድ ናት። ማን የያዘኝ አላውቅም። እዚህ ጋ ነው የሚይዘኝ፣ እዚህ ጋ ማለት ነው። እዚህ ጋ ነው የሚይዘኝ። ይዘኝና በጣም የሆነ ፍጥነቱ በጣም ኃይለኛ ማለት ነው ይወስደኛል። እና ልክ የሆነ ቦታ ላይ ስንደርስ አንድ አይነት ሰዎች አንድ አይነት ልብስ የለበሱ፣ መዓዛቸው በጣም የተለየ፣ ዝማሪያቸው በምድር ላይ ያሌለ ሲያሸበሽቡ ሲዘምሩ ማለት ነው። እና እኔን እንዳይነኩኝ ግን የሆነች ልክ የክፍለ ሀገር ከብቶች ወደ እንትን እንዳይገቡ አጥራለች አይደለ? እንደዛ አይነት ነገር ናት። በግራም በቀኝም አጥር አለ። እዛ የኛ በሆነች እያሉ ይዘምራሉ። የከበሮ ድምፅ ምን ልበልህ በጣም ይዘምራሉ። ከዛ የኛ በሆነች የሆነ ስፍስፍ ብለው ነው የሚጠብቁት፣ በጣም ተንሰፍስፈው ማለት ነው። ከዛ የሆነ እንዴት ልበልህ ኃይለኛ ብርሃን እነሱ ያሉበት ቦታ ይከፍተዋል፣ ይከፈታል። ከዛ እዛ ውስጥ እገባለሁ። ያቺ እዚህ ጋር እንደያዘኝ ማለት ነው። እገባና በቃ የሚሆኑትን ነው ያጡት። ይሄ እንደዛ አይነት ዝማሬ ጽጌ ዝማሬ ይታደራል። እንደዛ አይነት ዝማሬ አይቼ አላውቅም። እንደዛ አይነት ማሸብሸብ አይቼ አላውቅም በህይወቴ ማለት ነው። ልክ እዛ ውስጥ ነው ሽታው፣ ሁሉ ነገር የተለየ ቦታ ነው። እና ከዛ ቶሎ አልተመለስኩም፣ ቆይቼባቸዋለሁ። በጣም ረጅም ሰዓት ሰው ወጥቶ አልቆ ምናምን ነገር በቃ እነሱ በዛው ቀረች ብለው እያስተካከሉ ነው። እኔ እንትን ውስጥ ነኝ እና ልክ ሊመልሰኝ አትመልሰኝ፣ በቃ ግብ ግብ ማለት ነው። አትመልሰኝ፣ እኔ መመለስ አልፈልግም ወደ ቆሻሻው፣ ወደዛ ወደ ቆሻሻው አትመልሰኝ እያልኩኝ አለቅሳለሁ። ነፍሴ ራሱ እንደዛ ትላለች። እና ልክ ስመለስ እነሱ አይኔን ምናምን ክድን ክድን ያደርጋሉ፣ ግጥም ግጥም ምናምን ነገር አለ አይደል? ሰው ሲያርፍ መስተካከል ያለበት እንደዛ ያደርጋሉ። ከዛ ልክ መጣ ነፍሴ ወደ ስጋዬ ስትመለስ የአስተናጋጆቹ እንትን ራሱ ፈገግታቸው ይታየኛል ስቴላው ማለት ነው። እነሱ መጀመሪያ በጣም እንትን ብለው ነበር። ልክ ነፍሴ ወደ ስጋዬ ስትቀላቀል ያላቸው ደስታ ልነግርህ አልችልም። በቃ እኔ መመለስ አልፈልግም፣ እኔ መመለስ አልፈልግም፣ አትመለሰኝ፣ አትመለሰኝ እያልኩት ማለት ነው። ረጅም ሰዓት ወጥቼ ከወጣሁ በኋላ ማለት ነው። በእንደዛ ቀጠለ እላለሁኝ። ይሄ የሁለተኛው ጉዞ ነው እና በዛ አለቀ። ያው ተደጋጋሚ እንደዛ ሆኖ finally በዚህኛው ተጠናቀቀ። የሶስተኛው ጉዞ ረዘም ይላል። ወደ 3 7 ነው የቆየሁት።
ምን የተለየ ነገር አገኘሽ?
እዛ ጋር የተለየ ነገር ያገኘሁት ምንድን ነው? ሁሌም የማያቸው የተለያዩ ነገሮች ናቸው። እዛው ቦታ ላይ እዛችው ገንዳዋ አለች። እነዛ ሰዎች ታስረዋል። ነፍሴ እየዞረች ፊታቸው ላይ ትስቃለች። በጣም በሚገርም ሁኔታ ማለት ነው። እኔ እኮ በህይወት እንደዛ በሰው ምስቅ አይደለሁም በውኑ ማለት ነው። ነፍሴ እየዞረች ፊታቸው ላይ ትስቃለች፣ እየዞረች ፊታቸው ላይ ትስቃለች።
ከዛ እንደዛ እያደረገች እንደገና በተደጋጋሚ ብርሃን ያለበት ቦታ ነው የሚወስደኝ። ብርሃን ያለበት ቦታ በፍጥነቱ ፍጥነት አይደለም ይወስደኛል፣ ያሳየኛል። የሆነ እንዴት ነው ልበል፣ vacation ነው ቱሪስቶች እንደዛ ነው ያሳየኛል። ይሄ ይሄ እያለ እንዴ እዛም ደግሞ ነፍሴ ትነጫነጫለች። አስብ ቲቪቷን ማለት ነው። እንዴ አያልቅም እንዴ ምንድን ነው አያልቅም እንዴ ይላሉ። እዛው ላይ ሆኜ ማለት ነው ያሳየኛል እያዞረ ማለት ነው። ልክ ብርሃን የተሞላበት በተደጋጋሚ እንደዚሁ አሳየኝና ቀጥሎ ደግሞ የሆነ አረንጓዴ በጣም ደስ የሚሉ አረንጓዴ በምድር ላይ ያሌሉ እነሱን ተደጋጋሚ ያሳየኛል። ምንድን ነው ደጋገምከው፣ ሌላ ነገር የለም ጨርሰሃል ማለት ነው። አሁንም ደግሞ ጥያቄ በጸሎት ነው። ጨርሰሃል ማለት ከጨረስክ በቃ ሸኘኝ፣ መሄድ እፈልጋለሁ እኔ ሸኘኝ። እዛ ልክ በእንደዚሁ moment ቀጠልን። ልመጣ ወደዚህ ማለት ነው። ወደዚህ ልመጣ ሌሊት ነው ጥምቀት ገባሁኝ። ከዚህ በፊት የሰው ክርስትና ስም እየገብቼ ነበረ። መጀመሪያ ራሴን ችዬ ነበር የገባሁት። ከዛ ተመሳሳይ ሲሆን አይ በቃ አሁን አልቋል፣ ይሄ መግባት አለብን ችግር የለውም ብዬ የሰው ክርስትና ስም ጽፌ ያልኩ በጣም ብዙ ክርስትና ስም ንስሐ የገባውንም ያልገባውንም በቃ እየገባሁኝ ግማሾቹ እኔ እዛ እያለሁ እነሱ ጋር ምልክት አሳይቷል። ከዛ ደገምኩት። የተመታሁት በማዕበል ልነግርህ አልችልም፣ ልነግርህ አልችልም አልኩ። በቃ ከዛና ከዛ ማዕበሉ ያማታኛል አልኩ። ምን አገባሽ ምን አገባሽ ነው የሚል ድምፅ ነው የምሰማው። አንቺ ምን አገባሽ፣ የማይመለከትሽ ነገር ውስጥ ለምን ትገቢያለሽ? እንደዛ አይነት ድምፅ ሰማለሁ። ከዛ መንገዷ ጠበበች። ይህ መጋዝ ታውቃለህ? መጋዝ ማለት እሳት ነው። ምንም አያስተርፍም። ከስር ሲጠርግ ማለት ነው። ምንም የሚያስተርፍ ነገር የለም። እና ያለፈ ምንድን ነው ስለ ሀገርም ጠይቄ ነው የገባሁት። አደራ ስላሉኝ ሰዎችም ክርስትና ስምዬ ነው የገባሁት። እዚህ ጋር ስለ ሀገሮች የጠየኩት እንደ ይህች ኢትዮጵያ ናት እያሉ ጧታቸውን ወደ እኔ ይቀስራሉ። ምን አገባት አይመለከታትም እሷ ምን አገባት እያሉ ጧታቸውን ይቀስሩብኝ።
ለማን ናቸው የሚቀስሩት?
በቃ አላውቃቸውም። በጣም ጥቋቁሮች ናቸው። አንድ አይነት መልክ ያላቸው ሰዎች ማለት ነው። ብቻ ጧታቸውን ወደ እኔ ነው እንትን የሚሉት ምን አገባት እያሉ። ሌላኛው እዚህ ጋር ማዕበሉ ልነግርህ አልችልም እና ብቻዬን ቀረሁ እዛ ጋር። እንዴት ምድር ባዶ ትሆናለች? ብቻዬን እኔ ምን ልሆን ነው እያልኩኝ በቃ እዛ ጋር ነፍስ ውጪ ነፍስ ግቢ። ልክ መጨረሻ ላይ ነፍሴን ሊነጥቋት በዚህ መሀል እንዳለ መላእክቶቹ ተረባረቡ። የሚታዩን በምንድን ነው? በአስተናጋጆቹ ተመስለው ነው። ሁሉም ይሞክራሉ፣ አልሆነላቸው። እዛ ቅዱስ ሚካኤል ይመጣል ወደ መጨረሻ አካባቢ ማለት ነው። እሱም በቃ ይሞክራል፣ ይታገላል፣ ይታገላል፣ አይሆንም። መጨረሻ ላይ ያሳደገ መልአክ ቅዱስ ገብርኤል ነው ብያለሁ። መጣ እሱ፣ እሱንም ሊነጥቁት። ከዛ እሱ በአራት ማዕዘን ነው እንደዚህ ዱብ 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 አለ እምባው። ልክ እምባው እንትን ሲል ነጠቃቸው። ልጄንም አትወስዱም ይላቸዋል። ልጄን አትወስዱም ብሎ ነጠቃቸው ማለት ነው። በዛ ማለት እንደዛ ነጥቋቸው ያለ ያለፈ ስወጣም ፈራው። ተመልሼ ለመግባትም በቃ እንዴት ልበልህ ፍርሃት ፍርሃት አይበልም። በቃ በዛን ሰዓት ትራንስፖርት ራሱ ባገኝ እዛች ጋር የሆነች ለደቂቃ ማባከን አልፈልግም። ግን እዛ ያው እንደምታውቀው ትራንስፖርት አይገኝም፣ አይመችም። ከዛ አለፈ። ልመጣ ስል ያው ገባሁኝ፣ ጥምቀቱ እንዳለ ሆኖ ማለት ነው፣ እንደቀጠለ ሆኖ ያ ፍርሃት ቀረ ማለት ነው። ከዛ ምን ሆነ? አይ ስላልጸለይኩ ነው፣ ሳልጸልይ ገብቼ ነው ምናምን ነገር። እንደ አቅሜ እኮ ያቸው አባታችን ወይም ቢሆን አትቀርም፣ ውዳሴም አትቀርም። እንደ አቅም ያው ዳዊትንም ነካ ነካ አረጋታለሁ እንደ አቅም ማለት ነው። አይ በቃ እንደነገውማ እንዳይገጥመኝ ዛሬ መተኛት የለብኝም ሙሉ ሌሊት ማለት ነው። እንደ አቅሜ እየሰገድኩም ጸሎት ማድረግ ያለብኝንም እያደረግኩኝ ልክ የምንጠመቅበት ሰዓት ደረሰ ማለት ነው። ሄድን።
እዛም ሆኜ እስኪደርሰኝ አላረፍኩኝም። እየጸለይኩ ነው እንዳቅም ማለት ነው። ጸሎተኛ ሆኜ አይደለም፣ የሚገርም የሆነ አለ አይደል ዝም ብለህ የምትሞክራት ነገር እንደዛ ማለት ነው። ከዛ እንደዛ ሆኖ ያለ አልገባንም፣ ገና ገና አልገባንም። ይሄ መግቢያው አለ አይደል እንትኑ እዛ ጋር ቁጭ ብለናል። እንደዚህ ዳዊቱን ይዤዋለሁ እና እየጨረስኩኝ ነው። ድምፅ ነው የምሰማው። ኮተታሞች ኮተታችሁ ሰብስቡ ሂዱ ይላቸዋል። ድምፅ ነው የምሰማው እኔ። በሉ ውጡ ይላቸዋል። ለእኔ የሚያሳይ ምንድን ነው? የሌለ ነገር የለም። በባብ አለ፣ አይጥ አለ፣ ጉርጥ አለ፣ ጊንጥ አለ፣ ዘንዶ አለ። ምን የሌለውን ነገር ምን በቃ እነዚህ ብቻ በአጠቃላይ ይሄ ሽኳኩሬ ምናምን ይሄ ድንጋይ ውስጥ ጫካ ውስጥ እንትን የሚሉ አለ፣ እንደዛ አይነት ነገሮች ሁሉ አሉ። ውጡ ይላቸዋል። እነሱ እየተሽቀዳደሙ ያቺ ወንዟ አለች አይደለ? ወደ ወንዟ ይገባሉ። እየተሯሯጡ በሉ ግቡ ቶሎ ይላቸዋል። እየተሯሯጡ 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 ወደዛ ይገባሉ፣ ወደ ወንዙ ማለት ነው። እኔ ያቺን መሰወር ነው የጠላኋትኝ። ምነው እዛ ጋር ተጨንቄያለሁ። የማይመለከተኝን ነገር እየገብቻለሁ። የራሴን ኮተት አልጨረስኩኝም ገና። ከዛ ገባሁኝ። ያንን ውጭ ገና ሳልገባ ነው እንደዛ ያደረገው። ገባሁኝ። ሰው ሲሰወር እኔ ልሰወርልህ ነው? የለም። በቃ ያናክል ቀን ስጠመቅ ማለት ነው። አንድ ቀን ሳልሰወር ቀርቼ አላውቅም። የዛ ዕለታ ግን እኔ ተመልካች ሆንኩኝ። ጸበሉ ሲወጣ አየሁት። ዞሬ ሁሌ እንደዚህ እየዞርኩ ማለት ነው። እና ሰው ሲሰወር እያየሁኝ ወይኔ አምላኬ እያልኩኝ እኔ ለካ እንደዚህ ሰው ነበር እንደ የከረምኩትኝ በቃ ለካ እኛ ቆመን ስንሄድ ነው ሰው የምንመስለው። ይሄን ልታሳየኝ ነው ደግሞ ዛሬ እንደዚህ ያረከው ምናምን ብዬ አመሰግናለሁኝ ብዬ አመስግኜ በእንባ ከዛ ወጣሁኝ መጣሁ ማለት ነው። ይሄ የሁለተኛው መጨረሻው ቀን ማለት ነው። በዚህ ተጠናቀቀ።
10 ምናምን ቀን ቆይተሽ የመጣሽ ጊዜ።
አዎ።
በጣም ደስ ይላል። ምን አገኘሽ ከበርሜል ጊዮርጊስ?
ብዙ ነገር።
ምን ተጠቀምሽ? እስቲ ለምሳሌ የተወሰኑትን።
ለምሳሌ እንደዚህ አሁን ቤት ውስጥ ሆኜ ይህን የምላቸውን ነገሮች ማከናወን አልችልም፣ ቸገራለሁ በጣም። አሁን ግን እግዚአብሔር ይመስገን አከናውናለሁ ሁሉንም ነገር ማለት ነው።
ቦታውንስ እንዴት አየሽው?
እና አሁን ራሴ እንደዚህ ሲነሳብኝ ራሱ ምንም ከሰው ጋር መገናኘት አልፈልግም። እንደዚህ ዘግቼ ነው ጨለማ ውስጥ የምቀመጠው። ከዛ ከዛ ሁሉ እግዚአብሔር ይመስገን ሰላሜን አግኝቻለሁ። ክብር ምስጋና ይግባው ለመድኃኔዓለም እና በጣም ሰላም አለኝ። እግዚአብሔር የተመሰገነ ይሁን። እና በዛው መሀል ደግሞ ይሄ አሁን ይሄ ከአንገት በታች ይሄድ ነበር ምናምን ያልኩን ነገር እሱ ሁሉ ቀነሰ እና ሰላም እያገኘው መጣሁ። ይሄ ማለት ደግሞ ምንድነው? እንዴት ነው normal ሆነህ አንተ የሆነች ነገር እንኳን የሆነ ትንኝ እንኳን በሰውነት ላይ ስትሄድ ምን ያክል ነው የሚቀፍህ? እና ለእኔ ደግሞ ያ በጣም ትልቅ እረፍት ነው። ከዛ የበለጠ እረፍት ምን አለ? በእንደዛ አለቀ። ያው እሱ የሶስተኛ ጊዜው ያው ቀጠለ ማለት ነው። እንደዛው ቀጠለ። በተደጋጋሚ እንደዛ ነው የማየው፣ ይሄ ብርሃን ያልኩ ቦታ ማለት ነው። እንዴ ምንድን ነው ይሄ ነገር እያልኩኝ ዝም ሲል በቃ ማለት አንዳንዴ ይነጋገራል። በቃ ጨርሰሃል ልሂድ አለ አይደለ? ጨርሰሃል እኮ በቃ ልሂድ። ልክ እንደዚሁ እያለ ደግሞ አሁን እኔ ጸበል ውስጥም ሆንኩ ከጸበል ውጭም ሆንኩ እንደ እኔ ኃጢአት ሳይሆን እንደ ቸርነቱ በድምፅም ይሁን በህልምም ይሁን በራእይም ይሁን ያወራኛል።
እንዴት አየሽው ግን ጸበሉን?
ጸበሉ ከምል በላይ ከአእምሮ በላይ ነው።
እንዴት?
የምገልጽበት ራሱ ቃላቶችን ያንሱብኛል። ቃላቶች ያንሱብኛል ስልህ ይህንን ዓለም ምን ያክል ከንቱ እንደሆነ የምታይበት ነው። ማለት በቃ እኛ ሰዎች ስንባል ፍቅር ማጣታችን፣ አለመስማማታችን፣ ለእኔ ለእኔ ማለታችን የትም ላንደርስ ማለት ነው። እግዚአብሔር የፈቀደው ሆኖ የሚሆነው እሱ የፈቀደው እያለ እኛስ በራሳችን ይህን ያክል መጠላላት፣ ይህን ያክል አንዱ በአንዱ ላይ መረማመድ አስፈላጊ አይመስለኝም። ያንን አይቼበታለሁ እና ከዛ በኋላ እንደውም እኔ ምንድነው ያኛውን ዓለም መናፈቅ ጀምሬያለሁ።
ለምን በቃ ይሄ ድካም ብቻ ነው። ይሄኛው በጣም ድካም ብቻ ነው። ምንም ትርፍ የለውማ። እዚህ ጋር ወይ ለነፍስ አትሆንም ወይ ለስጋ አትሆንም። ምንም ላንፈጥር ወይም ምንም ነገር ላንፈይድ ትርፉ መውጣት መውረድ፣ ያንን ያየሁበት።
በጣም አመሰግናለሁ ወለተ ማርያም፣ በእውነት ድንቅ ጊዜሽን ያለሽን ውድ ጊዜ ሰጥተሽ በዚህ አይነት ድንቅ የሆኑ በተመረጡ ቃላቶች የሰጠሽ ምስክርነት እጅግ በጣም ልብ የሚሰብር፣ ልብ የሚነኩ ታሪኮች ናቸው። በክፍል 2 እንገናኛለን ብዬ አስባለሁ። በሌላ ታሪክ በሌላ ጊዜ።
እንደ ፈጣሪ ፍቃድ።
እንደ ፈጣሪ ፍቃድ።
እንደኛ ሳይሆን እንደሱ ፍቃድ።
በጣም አስደናቂ ቆይታ ነበረን። ብዙ ነገሮችን ተምረናል። እግዚአብሔር ይስጥልኝ። በእውነት ከልብ የሆነ ምስጋና ላቀርብ እወዳለሁ። ተመልካቾቻችን በስተመጨረሻም subscribe ያላደረጋችሁ subscribe እንድታደርጉ ጥሪዬን አስተላልፋለሁ። የሰማዕቱን ደጅ የናፈቃችሁ ሰዎች ቅዱስ ጊዮርጊስ ለቤቱ ለደጁ ያብቃችሁ ብዬ መልካም ምኞቴን ለመግለጽ እመኛለሁ። እስካሁን ከእናንተ ጋር ቆይታ ያደረግኩት ሰለሞን አንዱ አለም ነኝ። በሌላ ፕሮግራም በሌላ ድንቅ ምስክርነት እስከምንገናኝ ቸር እንሰንብት። በዚህ ሚዲያ መመስከር የምትፈልጉ ተመልካቾች በእነዚህ ስልክ ቁጥሮች በመደወል መታችሁ እንደዚህ አይነት ድንቅ ምስክርነቶችን ለመላው የዓለም ሕዝብ መመስከር የምትችሉ መሆኑን ከወዲሁ ለመግለጽ ወዳለው። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆያል።